አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ
ይህም ሰው ኢየሱስን ከሩቅ ባየው ጊዜ ወደ እርሱ ሮጦ ከፊቱ ተንበርክኮ ሰገደለት። በታላቅ ድምፅም ጮኾ አንተ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ከእኔ ምን አለህ? እንዳታሰቃየኝ በእግዚአብሔር ይዤሃለሁ አለው። ይህንም ያለው ኢየሱስ አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ስለነበረ ነው። ከዚያም ኢየሱስ ስምህ ማን ነው ብሎ ጠየቀው። ብዙ ነንና ስሜ ሌጊዮን ነው አለው። ከሀገርም እንዳያወጣቸው አጥብቆ ለመነው። በአቅራቢያውም በሚገኝ ኮረብታ ላይ ትልቅ የአሳማ መንጋ ተሰማርቶ ነበር። ርኩሳን መናፍስቱም ኢየሱስን ወደ አሳማዎቹ ስደደን፣ እንድንገባባቸው ፍቀድልን ብለው ለመኑት። እርሱም ፈቀደላቸው። ርኩሳን መናፍስቱም ወጥተው በአሳማዎቹ ገቡባቸው። 2000 ያህል አሳማዎች በገደሉ አፋፍ በመንደርደር ቁልቁል ወርደው በባህር ውስጥ ሰጠሙ። እረኞቹ ሸሽተው ሄዱ። ወሬውን በከተማውና በገጠር አዳረሱት። ሕዝቡም የሆነውን ለማየት ካለበት ወጣ። ወደ ኢየሱስም በመጡ ጊዜ የአጋንንት ሰራዊት አድሮበት የነበረው ሰው ልብስ ለብሶና አእምሮ ተመልሶለት በዚያው ተቀምጦ አዩት፣ ፈሩም። ይህን ያዩ ሰዎችም አጋንንት ስላደረበት ሰው የተደረገውና ስለ አሳማዎቹም ለሕዝቡ አወሩ። ከዚያም ሕዝቡ አገራቸውን ለቆ እንደሌላቸው ኢየሱስን ይለምኑት ጀመር። ኢየሱስ ወደ ጀልባይቱ በሚገባበት ጊዜ አጋንንት አድሮበት የነበረው ሰው አብሮት ለመሄድ ለመነው። ኢየሱስ አልፈቀደለትም። ነገር ግን ወደ ቤትህ ሂድ፣ ለዘመዶችም ጌታ ምን ያህል ታላቅ ነገር እንዳደረገልህና ያሳየህን ምሕረት ንገራቸው አለው። ሰውየውም ሄዶ ኢየሱስ ያደረገለትን ነገር ሁሉ 10 ከተማ በተባለው አገር ያወራ ጀመር። የሰሙትም ሁሉ ተደነቁ። አሜን። ጌታ እንዲያስተምረን እንጸልይ። ጌታ እግዚአብሔር አባታችን ሁል ጊዜ የምታስተምረን ዛሬም ደግሞ በመንፈስ ቅዱስ አማካኝነት አቤቱ ለእኔም ለወገኖቼ ቃልህን እንድታስተምረን በቃል ፈውስን መጽናናትን እንድሰጠን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው ጊዜ ይህንን ክፍል በተለይ ከቁጥር 1 ጀምሮ እስከ 20 ድረስ የሚፈልግሃል ወይም የሚፈልግሻል በሚል ሐሳብ ላይ ወይም ርዕስ ላይ አብረን ተመልክተናል። ክፍል 1ን፣ ክፍል 2ን። ዛሬ በክፍል 3 ደረጃ ነው ይህንን የማቀርበው ለእናንተ። በተለይ ይህንን ክፍል አሁን የምንመለከተው ጌታ ኢየሱስ ክርስቶስ ሰው የማይፈልገውን ይፈልጋል። እግዚአብሔር አምላካችን የወደቁትን ያስባል። ሰዎች ተስፋ ቆርጠውባቸው እነሱም ሰዎች ራሳቸው በራሳቸው ተስፋ ቆርጠው የወደቁትን አንስቶ እንደገና ሰው ያደርጋል። በእውነትም ይሄ የእግዚአብሔር ክርስቶስ ኢየሱስ ወደ ምድር የመጣው እኔና እናንተ የወደቅነውን በኃጢአት በአመፅን የጠፋነውን ፈልጎ ነው። እኔና እናንተ ስለሚገባን ሳይሆን እሱ የዘላለም አምላክና በፍቅር የተሞላ ስለሆነ ዓለምን እንደዚሁ ስለወደደ የእግዚአብሔር ልጅ ክርስቶስ ኢየሱስ ወደኛ ወደ ወደቅነው በኃጢአት ኃይል ወደ ተገዛ ነው የእግዚአብሔር ጠላቶች ወደ ሆነው ወደኛ ወደ ሰዎች መጣ። የእግዚአብሔር ስም የተባረከ ይሁን። በዚህ ክፍል ላይ ደግሞ ስንመለከት ብዙ ሰዎች እያሉ የሚፈልጉት ሰዎች እያሉ ኢየሱስ ክርስቶስ ግን ባህሩን አቋርጦ ነፋሱን ማዕበሉን አልፎ አንድ በሽተኛ ሰው ፈልጎ እሱን ለመታደግ እንደመጣ እንመለከታለን። እንደዚሁም ዛሬ ጌታ ኢየሱስ ክርስቶስ የወደቁትን በሰው የማይታሰቡትን በነገሮች ሁሉ ተተብትበው ታስረው ከነሱ አቅም በላይ በሆነ ነገር ተይዘው ያሉትን ሰዎች ለማንሳት ይመጣል። የጌታ ስም ብሩክ ይሁን። ዛሬም ቢሆን ኢየሱስ ክርስቶስ ተስፋ ለቆረጡ እሱ መልስ ለመስጠት ይመጣል። በመንፈሱ ይመጣል፣ በቃሉ ይመጣል። አሚን ብለው ለተቀበሉት ሁሉ ፍጹም ደህንነት ይሆንላቸዋል። የጌታ ስም ብሩክ ይሁን።
ዛሬ ግን አብረን የምንመለከተው ምንድን ነው? ኢየሱስ እኔና እናንተን ለማንሳት፣ እኔና እናንተን ፈልጎ ጸጋውንና ባርኮቱን ሊሰጠን ሲመጣ እኔና እናንተ ግን እንዴት ነው ልንቀበለው የሚያስፈልገው? ያንን ነው አብረን እንድንመለከት የምፈልገው። ብዙ ጊዜ የምንሳሳትበት ሐሳብ ነው ይሄ ነገር። ኢየሱስ ክርስቶስን አውቀዋለሁ ይላሉ ብዙ ሰዎች። እኔ ስለ ኢየሱስ ክርስቶስ አውቃለሁ፣ እንደውም ስለ ኢየሱስ መናገር ማስተማርም እችላለሁ የሚሉ ሰዎች አሉ። ነገር ግን ያ እውቀታቸው በእውነት ስለ ኢየሱስ ክርስቶስ ማለት ነው ደህንነት ይሰጣቸዋል፣ ሙሉ ደህንነትን ያጎናጽፋቸዋል፣ ከኩነኔ ያወጣቸዋል፣ ከጠላት እስራት ነፃ ያወጣቸዋል ብለን ብንጠይቅ የእግዚአብሔር ቃል ስለዛ ምን ይላል? ጌታ ኢየሱስ ክርስቶስ በእውነት ወደኛ ሲመጣ፣ ወደ እኔ ሲመጣ፣ ወደ አንተ ወደ አንቺ ሲመጣ በእምነት ብንቀበለው፣ በእውነት በእምነት ብንቀበለው፣ ጌታ ብናደርገው፣ የሕይወታችን ንጉሥ ብናደርገው ፍጹም የሆነ ዘላለማዊውን ደህንነት ይሰጠናል። ስለዚህ እኔና እናንተ ጌታ ኢየሱስ ክርስቶስ ወደኛ ሲመጣ እንዴት እንቀበለው የሚል ነው። ሰው መድኃኒት በማይገኝለት መፍትሄ በሌለው ነገር ውስጥ እንኳ ወድቆ ነገር ግን መድኃኒት ሲሰጠው መፍትሄ የሚሆነው ነገር ሲዘረጋለት አልቀበልም የሚል ሰው ብዙ ነው። ለምን እንደሆነ አላውቅም። ምናልባት በተለይ መንፈሳዊ ነገር በተመለከተ የዚህ ዓለም ገዢ የሰዎችን ዓይን ስለሚዘጋ ወይም ደግሞ በጥቅም በክብር በተለያየ ነገር ተብትቦ ሰውን ስለሚይዝ ሰዎች እግዚአብሔር የሰጣቸውን ጸጋና የመዳንን ነገር ችላ ይላሉ፣ ይገፋሉ። ስለዚህ ማንም የተቸገረ ሁሉ ለችግሩ መፍትሄ ይሄ ነው ተብሎ ሲሰጠው ይቀበላል ማለት አይደለም። ነገር ግን በእውነት የእግዚአብሔር ቃል እንደሚናገር ኢየሱስ ክርስቶስ ወደኛ መጥቷል። አሁንም ወደ እኔና ወደ እናንተ በቃሉ እየመጣ ነው። ይሄ ወደ እኔና ወደ እናንተ የመጣው የእግዚአብሔር ክርስቶስ ኢየሱስን እንዴት ነው ልንቀበለው የሚያስፈልገው? እኔና እናንተ እንግዲህ የእግዚአብሔር ልጅ መቀበል ያለብን በመጀመሪያ ደረጃ ጌታ ኢየሱስን በትክክል በማመን እንጂ እሱን ማወቃችን መዳንን አይሰጠንም። ይህንን እንወቅ። እንደገና ደግሞ አለው ጌታ ኢየሱስን በትክክል ማመናችን እንጂ እሱን ማወቃችን መዳንን አይሰጠንም። ይህንን ከቃሉ ነው የምንመለከተው። በቁጥር 6 ላይ ያለውን ደግሜ ያነባሉ። ምን ይላል መሰላችሁ? ይህም ሰው ኢየሱስን ከሩቅ ባየው ጊዜ ወደ እርሱ ሮጦ በፊቱ ተንበርክኮ ሰገደለት ይላል። ወደ ጌታ ኢየሱስ ክርስቶስ ሮጦ በክርስቶስ ኢየሱስ ፊት ተንበርክኮ ሰገደለት ይላል። ልክ ኢየሱስን እንደሚያውቀው ሆኖ ከአሁን በፊት ከኢየሱስ ጋር ትውውቅ እንዳለው ስለ ኢየሱስ ማንነት ትልቅ እውቀት እንዳለው ሆኖ በቃ ሌሎች የማያደርጉትን ነገር ነው ሲያደርግ የምንመለከተው። የሃይማኖት አስተማሪዎች፣ ፈሪሳውያን፣ ጸሐፍቶች፣ ቀሳውስቶች ያላደረጉትን ነው ይሄ የሚያደርገውና ምን አይነት እውቀት ነው ያለው ብለን ብንጠይቅ ያስደንቀናል። ግን እውነቱን ለመናገር ይሄ ሰው እብድ ነው። አእምሮን የሳተ ነው። ቤቱን እንኳን አያውቅም። ቤተሰቦቹን አያውቅም። መንደሩን ረስቷል። እና ያንን ሁሉ የረሳ ሰው እንዴት አድርጎ ማንም ገና በውል ያላወቀውን የእግዚአብሔር ልጅ ክርስቶስ ኢየሱስን አወቀ ብለን ጠይቅ ሰውየው እንዳልሆነ እንገነዘባለን። ሰውየው ሳይሆን በዚህ ሰው ውስጥ አድሮ የነበረው ክፉ መንፈስ አጋንንት ይሄ አሁን ወደዚህ ሰው የመጣው የልዑል የእግዚአብሔር ልጅ እንደሆነ ስለሚያውቅ በቀደመ እውቀቱ ፈጣሪው እንደሆነ ጌታው እንደሆነ የሰማይና የምድር ገዢና ባለስልጣን እንደሆነ ስለሚያውቅ ገና ጌታ ኢየሱስ ክርስቶስ ባህሩን አቋርጦ ከባህር ወርዶ ማነው ከጀልባ ወርዶ ከባህር ሲወጣ ወዲያውኑ ሰውየው ሮጦ ይላል። ሰውየው ሮጦ በፊቱ ተንበርክኮ ሰገደ። ስለዚህ የሰገደው የተንበረከከው ሰውየው ሳይሆን በሰውየው ውስጥ የነበረው ክፉ መንፈስ ነው። አጋንንት አሁን ለክርስቶስ ኢየሱስ ሮጦ ሰገደ ማለት ነው። አዎ፣ የእግዚአብሔር ቃል በዚህ ክፍል ላይ ስንመለከት በግልጽ ነው የሚናገረው። ሰውየው አእምሮን የሳተ ሰው ነው፣ እብድ ነው። አእምሮን ደግሞ ያሳተው ክፉ መንፈስ ነው። እና ይሄ ሰው ኢየሱስን ከአሁን በፊት አይቶት አያውቅም። ሰው ደግሞ የማያውቀውን ሰው እከሌ ይሄ ነው ብሎ የማያውቀውን ሰው ምንም ሊናገርም ምንም ሊያደርግለትም አይችልም። ይህን እናውቃለን። ነገር ግን በክፉ መንፈስ የተያዘ ሰው በመሆኑ ሰውየውን አካል ተጠቅሞ ነገር ግን በሰውየው አካል ውስጥም ደግሞ አልፎ ሲናገር እንመለከታለን። በአጭሩ በዚህ ሰው ውስጥ ማን ነበር የነበረው ብለን እንጠይቅ። አዎ፣ ከእግዚአብሔር ቃል እንደምንመለከት አጋንንቶች ብዙ፣ ያውም ቁጥራቸው ብዙ የሆነ ክፉ መናፍስቶች ይህን ሰው አድረውበት ነበር። እነዚህ አጋንንቶች እነማን ናቸው? የእግዚአብሔር ቃል ሲናገር የመጀመሪያው እግዚአብሔር አምላክ ለክብሩ የፈጠረው ዲያብሎስ ወይም ደግሞ ሳጥናኤል፣ እሱ እግዚአብሔር ፊት አምጾ እግዚአብሔር ከሰማይ ሲጥለው ከእሱ ጋር አብረው አምፀው ወደ ምድር የተጣሉ ቀድሞ ቅዱሳን መላእክት የነበሩ አሁን ግን ከእግዚአብሔር ሐሳብና ፈቃድ በመውጣታቸው እርኩሳን መናፍስቶች የሚባሉት አጋንንቶች የሚባሉት ናቸው። ምንም እንኳ አሁን ወድቀው በምድር ላይ ቢገኙ፣ ነገር ግን ፈጣሪ የሆነው ጌታ የሆነው ኢየሱስ ክርስቶስን ያውቁታል። ፈጣሪያቸው እንደሆነ ያውቃሉ፣ ጌታ እንደሆነ ያውቃሉ። ስለዚህም ይሄ ሰው ከማወቁ በፊት፣ ሌሎች ሰዎች ከመናገራቸው በፊት በኢየሱስ ክርስቶስ ፊት ወድቆ አንተ ጌታ ብሎ ሲንበረከክለት እንመለከታለን። ታዲያ እንግዲህ በክርስቶስ ኢየሱስ ፊት አንድ ሰው ወድቆ ስለሰገደ መዳን ይሆንለታል ማለት አይደለም። አመለከው፣ ጌታ ነው። በትክክል ነው የተናገረው። ደግሞ ጥርት ያለ ንግግር ነው የተናገረው። በሚያሻማ ቃል አረፍተ ነገር ውስጥ ሲጠቀም አንመለከትም። የተናገረውን ስንመለከት አንተ ነው የሚለው። አንተ የልዑል የእግዚአብሔር ልጅ ኢየሱስ ሆይ፣ በፍጹም ሳይሳሳት ነው የተናገረው። ትክክለኛ የክርስቶስ ኢየሱስን ማንነት ገልጦ ነው የተናገረው። አንተ የልዑል የእግዚአብሔር ልጅ ኢየሱስ ሆይ ነው ያለው። አሁን ሮጦ ሰገደለት። እንደገና ደግሞ ኢየሱስ ማን እንደሆነ ተናገር። አንተ የልዑል የእግዚአብሔር ልጅ ነህ አለው። ስለዚህ አንድ ሰው በክርስቶስ ኢየሱስ ፊት ስለተንበረከከ፣ እንደገና ደግሞ ስለ ክርስቶስ ኢየሱስ ማንነት አውቆ ያንን ስለተናገረ ደህንነት ይሆንለታል ማለት አይደለም። በዚህ ክፍል ላይ አሁንም ስንመለከት አጋንንቱ ኢየሱስን ከማወቅ አልፈው፣ ስለ ኢየሱስ ማንነት ከመናገር አልፈው፣ ከመንበርከክ አልፈው ሲለምኑትም እንመለከታለን። ጌታ ሆይ እባክህ እንዳታሰቃየን። ጌታ መሆኑን አውቆ ጌትነቱንም እየተናገረ ጌታ ሆይ እባክህ አታሰቃየን እና ወደ እነዚህ እሪያዎች እንድንገባ ፍቀድልን ብለው ሲለምኑት ሲጸልዩ እንመለከታለን። ጌትነቱን አውቀዋል፣ ተንበርክከዋል፣ አክብረውታል፣ ማንነቱን ይገልጸዋል። አሁን ደግሞ ሲለምነው እንመለከታለን ክፉ መንፈስ። ከዚያ በኋላ ኢየሱስም ደግሞ ፈቀደላቸው። ማለት በሌላ መልኩ ጸሎታቸውን ሰምቶ ክርስቶስ ኢየሱስ ፈቀደላቸው ነው የሚለው። ጸሎታቸውም ተመለሰ ማለት ነው። ልመናቸው ተመለሰ ማለት ነው። ታዲያ ኢየሱስን ማንነቱን አውቆ በኢየሱስ ፊት ተንበርክኮ የክርስቶስ ጌትነት መስክሮ እንደገና ደግሞ ጸልዮ ጸሎቱም ተመልሶለት አሁን ይሄ ክፉ መንፈስ አይድንም ማለት ነው። አዎ አይድንም። ለምን አይድንም ብለን ብንጠይቅ አንድ ነው መልሱ። አዎ ሲጨንቀውና ግራ ሲገባው ጌታው ሲመጣ ጌትነቱን መናገሩ ማወጁ ብቻ መዳንን አይሰጠውም። ልክ ለአጋንንቶቹም እንዳልሰጣቸው ስለ ክርስቶስ ኢየሱስ ማወቃችን፣ አንዳንድ ሰዎች አሉ ጥርት ያለ ስለ ክርስቶስ የሚናገሩ፣ ኢየሱስ ክርስቶስ ይሄ ነው ያ ነው ብሎ የሚናገሩ ብዙ ሰዎች አሉ። ግን ችግሩ ምንድነው? እነዚህ ሰዎች ያ የተናገሩት ስለ ክርስቶስ ኢየሱስ ያወቁትን እውቀት በሕይወታቸው የራሳቸው አድርገው አይኖሩበትም። ልክ እንደዚሁም አሁን ይሄ አጋንንት እንደዚህ ኢየሱስን ለምኖ ጌታ ነህ ብሎ የእግዚአብሔር ልጅ ነህ ብሎ አውቅሃለሁም ብሎ እውቀቱንም ገልጾ ተንበርክኮ ግን ከጥቂት ጊዜ በኋላ ደግሞ በአጋንንትነቱ ይቀጥላል እንጂ የእግዚአብሔርን ፈቃድ ለማድረግ አይነሳም። ያው በአመፁ ይቀጥላል። ከዲያብሎስ ጋር አብሮ ከዋናቸው ካለቃቸው ጋር አብሮ ተባብረው ያደርጋሉ። ግን በዚህ ክፍል ላይ ስንመለከት አዎ ጌታ ነህ ብሎ ልክ ነው፣ ኢየሱስ ጌታ ነው፣ ልክ ነው፣ የእግዚአብሔር ልጅ ነው፣ ልክ ነው፣ ሊሰገድለት ይገባል። ሰግዶለታል፣ ለምኗል፣ ጸሎቱም ተመልሶለታል። እግዚአብሔር በቸርነቱ በበጎነቱ ጸሎቱን ለሰዎች ይመልሳል። ብዙ ሰዎች እኔ እኮ ኢየሱስን አውቀዋለሁ ይላሉ። መልካም፣ ማወቃችን ክፉ አይደለም፣ ልናውቀውም ያስፈልጋል። እንደገና ደግሞ እኔ እኮ ቤተክርስቲያን እሄዳለሁ፣ እሰግዳለሁ፣ እዘምራለሁ፣ ስለ ክርስቶስ ኢየሱስ ደግሞ confess አደርጋለሁ፣ አውጃለሁ፣ እሱ ጌታ ነው የእግዚአብሔር ይላሉ። መልካም። ግን ችግሩ ያ ኢየሱስ ጌታ ነው ያልነው በአፋችን የመሰከርንለት የተናገርንለት ጌታ ሁልጊዜ የሕይወታችን ጌታ ነው። እሱ በሚለው መንገድ ነው የምንሄደው። እምነት ማለት እሱ ነው። እምነት ማለት ለአንድ ጊዜ ሰው ሲጨንቀውና ግራ ሲገባው እንደዚያ ተናግሮ በኋላ ግን ደግሞ ትቶ በዛው በጨለማው በክፋት መንገድ መሄድ ማለት አይደለም። እና ይሄ የአጋንንት አካሄድ የምንሄድ ከሆነ እኔና እናንተም ድነት አልደረሰንም ማለት ነው። በያዕቆብ ምዕራፍ 2 ከቁጥር 14 ጀምሮ እንደዚህ ይላል፣ ወንድሞች ሆይ እምነት አለኝ የሚል ሰው ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጋቸው ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ፣ ስራ የሌለው እምነት በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ፣ ይንቀጠቀጡማል። አጋንንቶችም ያምናሉ፣ ከማመንም አልፎ ስሙ ሲነሳ ይንቀጠቀጣሉ። ልክ አሁን እንደተንቀጠቀጠው ማለት ነው። አጋንንቱ ብሎ እንደጮኸው በፊቱ እንደሰገደው እነሱም ያምናሉ፣ እግዚአብሔር ይንቀጠቀጣሉ። ግን ችግሩ ከአጋንንትነታቸው፣ ከጨለማ ስራቸው፣ ከአመፅ ስራቸውና ከዲያብሎስ ተባባሪነታቸው ራሳቸውን ነፃ አያደርጉም። በዛው በጨለማ ስራ ይቀጥላሉ። ያ መናገራቸው ብቻ፣ እግዚአብሔር ማወቃቸው፣ እግዚአብሔር ማመናቸው ብቻ አያድናቸው። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ይላል የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 20። ብዙ ጊዜ ስለ እምነት ብዙ ጊዜ እንናገራለን። እውነት ነው፣ እምነት አስፈላጊ ነው። በተለይ ደህንነታችንን በተመለከተ እምነት ወሳኝ ነገር ነው። ግን አንድ ሰው እምነት አለ በሚልበት ጊዜ ያን ያመነውን ነገር በሕይወቱ ሊኖረው ያስፈልጋል። እና ኢየሱስ ክርስቶስ እኔና እናንተ እናምናለን በምንልበት ጊዜ በእውነትም ስለ ክርስቶስ ኢየሱስ ጥርት ያለ ነገር መናገራችን፣ እሱ የእግዚአብሔር ልጅ ነው፣ እሱ በመስቀል ላይ ሞቷል፣ እሱ ስለ እኔ ሞቶልኛል፣ እሱ ስለ እኔ ተቀብሯል፣ እሱ ስለ እኔ ተነስቷል፣ አሁን ይሄ ሁሉ መናገራችን ድህነት አይሰጠንም። ድህነት የሚሰጠን ያ በተናገርነው በገለጸው እምነት ስንኖር ነው። ያ የራሳችን አድርገን day to day በዛ ቀን በቀን በዚያ እምነት የምንሄድ ከሆነ በእውነትም የእግዚአብሔር ልጆች ነን። ለዚህ ነው ጌታችን ኢየሱስ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ስለምን የአባቴን ፈቃድ አታደርጉም ይላል። እንደውም በመጨረሻው ጊዜ ክርስቶስ ኢየሱስ ሲናገር ነው፣ በስምህ ትንቢት በስምህ ተአምራት አላደረግንም፣ በሽተኞችን አልፈወስንም ጌታ ሆይ ይሉኝ፣ እኔ ግን አላቃችሁም ነው የሚለው ክርስቶስ ኢየሱስ። ለምን? የአባቱን ፈቃድ ስላላደረጉ። ልክ አሁንም በዚህ ክፍል ስንመለከት ኢየሱስ ክርስቶስ እኔና እናንተ በእምነት እንቀበለው እንጂ እንዲሁ በእውቀት ብቻ አንኖር። ብዙ ሰዎች አዋቂዎች ናቸው ስለ ኢየሱስ ክርስቶስ። ስለ ክርስቶስ ኢየሱስ ቢጠየቁ ብዙ ያወራሉ። ስለ እግዚአብሔር ቢጠየቁ ብዙ ያወራሉ። እኔ እኮ የስንት ክርስቲያን ልጅ ነኝ፣ አባቴ ቄስ ነው፣ አያቴ ቄስ ነው፣ ከዛ ወጥቶ እንደዚህ ነው እንደዚህ። መልካም፣ እነሱ ቄሶች ነበሩ። ግን አሁን አንተ በምትለው እምነት ትኖራለህ ወይ ነው ጥያቄ። እና ኢየሱስ ክርስቶስን በእምነት እንቀበለው እንጂ በእውቀት ብቻ አንኑር። አዎ ዲያብሎስ ኢየሱስን ያውቃል። ስለ ኢየሱስም ሲናገር በትክክል ነው የሚናገረው። እንደገና ደግሞ ሲለምንም ጸሎቱም ሲመለስለት ልግባ አለ፣ ፈቀደለት። ወደ እሪያው ገባ፣ እሪያዎቹም እየተጣደፉ ባህር ውስጥ ገቡ ይላል። ይህ ሁሉ የሆነው በእግዚአብሔር ቃል ውስጥ ነው የምንመለከተው። ስለዚህ ክርስቶስ ኢየሱስን ግን አምኖ ከዚያ በኋላ አጋንንትነቱን ትቶ የጨለማውን ስራ ትቶ በዛ በእግዚአብሔር ቃል እውነት አይኖርም አጋንንት። ልክ እንደዚሁ እኛም ሰዎች ይህን ሁሉ የመሰለ ነገር አምልኮም እያካሄድን ስለ ክርስቶስ ኢየሱስም ጥሩ ጥሩ ነገር እየተናገርን ግን በዛ በክርስቶስ ኢየሱስ ሐሳብ የማንኖር ከሆነ ድነት በእውነት በሕይወታችን መጥቷል ለማለት አስቸጋሪ ነው። ሁለተኛ ጌታ ኢየሱስን መቀበል እንጂ መሸኘት አያድንም። በጣም የሚገርመው ከቁጥር 14 ጀምሮ ያለውን እንመልከት። እረኞቹ ሸሽተው ሄዱ፣ ወሬውን በከተማውና በገጠር አዳረሱት ይላል። ስለ ኢየሱስ ክርስቶስ ስራ አወሩ እረኞቹ። በቃ ያንን እብድ ሰው፣ ያ ሰው አስቸጋሪ በቀንና ሌሊት ይጮህ የነበረውን ሰው ኢየሱስ መጥቶ በውስጡ ያለውን ክፉ መንፈስ አስወጥቶለት ሰውየው ጤነኛ ሆነ። ከሱ የወጣው አጋንንት ግን እሪያዎቹን ይዞ ባህር ውስጥ ገባ እያሉ አወሩ። ይህንን ሰዎች ሰሙ። የሚገርመው የክርስቶስ ኢየሱስን ስራ መስማት በራሱ አያድንም። ሰሙ እነዚህ ሰዎች ከዛም አልፎ እንደውም ይህንን የሰሙትን ነገር በራሳቸው ዓይን ለማየት፣ በጆሮአቸው የሰሙትን ነገር በትክክል ለማረጋገጥ መጡ። እንደ ተባለው መሆኑ አገኙት። በቃ ያ ሰውዬ ቁጭ ብሎ አርፎ ልብስ ለብሶ ጤነኛ ሆኖ አእምሮውን ገዝቶ አዩት። አሁን የሚያጠራጥር አይደለም። ስለ ኢየሱስ ሰምተዋል። ኢየሱስ የሰራውን በዓይናቸው አይተዋል። በእጃቸው ጨብጠውታል የክርስቶስ ኢየሱስን ስራ። ግን የሚገርመው ነገር እነዚህ ሰዎች ክርስቶስ ኢየሱስን የግል ጌታቸውና አዳኛቸው አድርገው እንደተቀበሉ አንመለከትም። ዛሬ ብዙ ሰዎች ስለ ኢየሱስ ክርስቶስ ይመሰክራሉ። የክርስቶስ ኢየሱስ ድንቅና ተአምራት ብዙዎች ሰምተዋል። የሰሙትንም እንደውም ለሰዎች ይናገራሉ። ግን ያ ለመዳናቸው ማስረገጫ አይደለም። እነዚህ ሰዎችም ሰምተዋል፣ የዳነውንም ሰው ተመልክተዋል። ድንቁ በዓይናቸው ተካሂዷል። ኢየሱስ በመካከላቸው መጥቶ ኢየሱስንም አይተውታል። ኢየሱስ ነው አሁን የእግዚአብሔር ልጅ ነው መካከላቸው ያለው። ኢየሱስ መካከላቸው ሆኖ ድንቁንም አይተው ግን መዳን አልሆነላቸው። ብዙ ጊዜ ሰዎች የሚሳሳቱት ነው። ቤተክርስቲያን መምጣታችን፣ መዝሙር መዘመራችን፣ ሌሎች በቤተክርስቲያን የሚደረጉ activity ዎች አባል መሆናችን፣ ተሳታፊዎች መሆናችን ለደህንነታችን ዋስትና አይሰጠንም። እውነት የመዳን ዋስትና የሚሆነው ይሄ ድንቅን የሰራው ተአምራትን የሰራውን ጌታ ወደኛ የመጣውን ጌታ የራሳችን ጌታ የራሳችን የህይወት ንጉስ አድርገን በሱ ሐሳብና ፈቃድ በመንፈስ ቅዱስ ተመርተን በጸጋው ታግዘን ስንኖር ነው መዳን የሚሆነው። እኛ እንደገና በክርስቶስ ጸጋ ከእግዚአብሔር ስንወለድ ነው መዳን የሚሆንልን። ግን የሚገርመው ነገር እነዚህ ሰዎች የክርስቶስን ስራ ሰምተዋል። መልካም ነው። ብዙ ጊዜ የእሱን ድንቅ ስንሰማ ልባችን ለእምነት ይከፈታል። ግን ችግሩ ሰው ጥቅም ሲመጣ፣ ክብር ሲመጣ፣ ስልጣን ሲመጣ፣ ሌሎችም ሌሎችም ነገሮች ክብር፣ ዝና ሲመጣ እነዛ ነገሮች ሁሉ ይመዝንና ሚዛኑን ወደ እነዛ የሚያደላ ከሆነ ይሄንን ጌታ ችላ ይላል ማለት ነው። እነዚህ ሰዎች ኢየሱስን አዩ፣ የዳነውን ሰውም አዩ፣ ስራውን ሰሙ፣ ተመለከቱ። ግን ደግሞ አሳማዎቻቸውን ሲመለከቱ ባህር ውስጥ ገብተዋል። አይ ይህ ሰው እንግዲህ ዛሬ ያክል አሳማ 2000 አሳማ ባህር የከተተ ከሆነ የሚቀጥለው ደግሞ አገሩን በሙሉ አሳማ ባህር የሚከት መሰላቸው። ግን ኢየሱስ ክርስቶስ በእውነት ከአሳማዎቹ ይልቅ ሊታይ የሚያስፈልገው የዳነው ሰው ነው። አንድ ሰው ከ2000 ከ20,000 አሳማ ይበልጣል። እና አይኖቻቸው ግን ማየት የሚገባውን ትተው አዳኙን ኢየሱስ ማየት ትተው የጠፉትን አሳማዎችን ነው የተመለከቱ። ስለዚህ ስለ ንብረታቸው ግድ ስላላቸው ኢየሱስን ከከተማቸው፣ ከመንደራቸው፣ ከአካባቢያቸው እንዲሄድ ለመኑት ይላል። በጣም የሚገርመው ሰው ኢየሱስን ናልኝ ብሎ ይለምናል። እባክህ ፈውስ ልትሰጠኝ ናልኝ፣ መዳን ልትሰጠኝ ናልኝ ብሎ ይጸልያል እንጂ ኢየሱስን ሂድልኝ ብሎ የሚሸኝ ሰው ምን አይነት ሰው ነው? እነዚህ ሰዎች መዳን መጥቶላቸው፣ ፈውስ መጥቶላቸው፣ የእግዚአብሔር ክብር በመካከላቸው ተገልጦ ግን ያ የራሳቸው ሳያደርጉት ከመዳን ጋር ተላለፉ። እግዚአብሔር ከሰጣቸው ብርሃን ጋር ተላለፉ። እንዴት አሳዛኝ ነው! ወንድሜ አንተስ እንዴት ነህ? እህቴ አንቺስ እንዴት ነሽ? መዳን ወደ አንቺ መጥቶ በእውነት የእግዚአብሔር ቃል ሲናገር የመዳን ቀን ዛሬ ነው ይላል። ብዙዎች በቃ ግድ የለም ጊዜ አለ፣ ሌላ ጊዜ ደግሞ የዛሬ ዓመት ምናልባት እስቲ ትምህርቴን ልጨርስና በቃ ይሄን ስራዬን ልጨርስና ከዚህ በኋላ ምናልባት እስቲ ይላሉ። ግን ስራቸውን ከመጨረሳቸው በፊት ጌታ ቢመጣ ወይም ወደ ጌታ ቢጠሩ ምን እንደሚሆኑ አያውቁም። ወገኖቼ ደግሞ የሚገርመው ነገር ዛሬ ብለን ለነገ ቀን ነገ ደግሞ ስንደርስ ደግሞ የባሰ ፈተና አለ። ነገ በራሱ ብዙ ሸክም አለ። ዛሬ ልንቀበል እግዚአብሔር እድል ከሰጠን በእውነት ወደኛ የመጣውን ጌታ ልንቀበል ያስፈልጋል። ስለዚህ ተቀበል ጌታ ኢየሱስ ወንድሜ ተቀበይ፣ አትጎጅም። ኢየሱስን ሂድ ከማለት ሌላውን ነገር ሂድ ማለት ይሻላል። ከምንም በላይ የሆነ ጌታ ነው የእግዚአብሔር ክርስቶስ ኢየሱስ እና ሂድልን አሉት። በቃ ሂድ። እንዴት አሳዛኝ ነው! ከሀገር ኢየሱስን ውጣ ማለት አሳዛኝ ነው። የበረከት ምንጭ የሆነ ኢየሱስ፣ የሕይወት ምንጭ የሆነ የእግዚአብሔር ልጅ መጥቶ አንተ ሂድ አሉት። በቃ አንፈልግም ሂድልን ብለው ለመኑት ይላል።
ተለምኖ የሚጠራው የእግዚአብሔር ተለምኖ ሂድ ተባለ። እንዴት አሳዛኝ ነው! አንዳንዶቻችን በልጆቻችን በኩል ኢየሱስ ወደ ቤታችን መጥቷል። አንዳንዶቻችን በሚስታችን በኩል ወደ ቤታችን መጥቷል። አንዳንዶቻችን በወንድማችን፣ በእህታችን፣ በእናት፣ በአባት በተለያየ መንገድ ወደ የቤታችን መጥቷል። ግን እኔና እናንተ ምን እያልን ነው? ሂድ እያልን ነው? የገፋ ነው ነው? ወንድሜ እህቴ፣ ኢየሱስን ብትገፋ ሕይወትን ነው የገፋው፣ በረከትን ነው የገፋው። ኢየሱስን ስትገፋ ጨለማን ና ማለት ነው። የብርሃንን ጌታ ስትገፋ ዲያብሎስ አንተ ከኔ ጋር ኑር ማለት ነው። ስለዚህ ኢየሱስን ተቀበል። ኢየሱስን በመቀበል ሰው አይከስርም፣ የዘላለም ደህንነት ይሆንለታል። እነዚህ ሰዎች ግን ኢየሱስን ሂድልን አሉት። መጨረሻ እኔና እናንተ ክርስቶስ ኢየሱስ ወደኛ ከመጣ ፈውስም መጽናናትም ደግሞ በሕይወታችን ካደረገልን እኔና እናንተ እንግዲያስ ስለሱ መልካምነትና በጎነት እንናገር። በእውነት የዳነ ሰው ስላዳነው ጌታ ይናገራል። ከቁጥር 18 ጀምሮ ያለውን አነባለሁ። እንደዚህ ይላል። ኢየሱስ ወደ ጀልባይቱ በገባበት ጊዜ አጋንንት አድሮበት የነበረው ሰው አብሮት ለመሄድ ለመነው ይላል። እግዚአብሔር ይመስገን። ይህ ሰው አጋንንት አድሮበት በነበረ ጊዜ ሲጮህ የነበረ፣ ራሱን ሲጎዳ የነበረ፣ በውጭ ሲያድር የነበረ፣ ራቁቱን የነበረ ሰው ነው። አሁን ግን እግዚአብሔር ወልድ ሰው አደረገው። አሁን ግን በሰው ደረጃ አስቀመጠው። ከዚያ በኋላ ሰው ደግሞ ብዙ ጊዜ ሲሳካለት በቃ ሁሉ ነገር ረስቶ ወደ ራሱ ጉዳይ ነው የሚሮጠው። ይሄ ሰው ግን ወደ ራሱ ጉዳይ አልሮጠም። ወደ መንደሬ ልሂድ፣ ሚስቴ ናፍቃኛለች፣ ልጆቼ ናፍቀውኛል፣ ከአሁን በኋላማ በቃ ቤተሰቦቼ ልሂድ ብሎ አልሄደም። እንደውም ይላል በዚህ ክፍል ላይ ኢየሱስን ሂድ ብለው ከከተማቸው ከመንደራቸው ሂድልን ባሉ ጊዜ እሱ ግን ጌታዬ ሆይ እባክህ ከአንተ ጋር ልሂድ፣ የሰላሜ ጌታ፣ ፈውስ የሰጠኝ ጌታ፣ ሰው ያደረከኝ ጌታ፣ ያለበስከኝ ጌታ ከአንተ ጋር ልሂድ ብሎ ኢየሱስን ለመነው። ጌታ ይባርከው። ይሄ ሰው ይሄ ነው የሚያስፈልገው። ነገር ግን ጌታ ኢየሱስ ክርስቶስ አልፈቀደለትም። ያልፈቀደለት ምክንያት አለው ክርስቶስ ኢየሱስ። ይሄ ሰው ከቤቱ ከወጣ ብዙ ጊዜው ነው። ከቤተሰቦቹ ከተለየ ብዙ ጊዜው ነው። ከዚያም በላይ ደግሞ ሄዶ እግዚአብሔር ያደረገለትን ቢናገር ብዙ ሰዎች ይሄ ብርሃን ይደርሳቸዋል፣ መዳን ይደርሳቸዋል። ስለዚህ ኢየሱስ የለም ወደ ቤት ይሂዳል፣ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ መስክር አለው። ወገኖቼ እግዚአብሔር ለእኔና ለእናንተ በክርስቶስ ኢየሱስ ታላቅ ነገር ካደረገልን እንመስክር፣ አንፈር። ወገኖቼ እሱ ነዋ ሰው ያደረገን። ይሄ ሰው ሰው የሆነው በክርስቶስ ኢየሱስ ነው። ከሜዳ የተነሳው በክርስቶስ ኢየሱስ ነው። ብዙዎቻችን በክርስቶስ ኢየሱስ ከሜዳ ነው የተነሳ፣ ከጫካ ነው የወጣ ነው። ስለዚህ ዛሬ እግዚአብሔር ሰው ካደረገን፣ መድረክ ከሰጠን፣ ቦታ ከሰጠን ስለ አዳኛችን ስለ ኢየሱስ ክርስቶስ ልንናገር ያስፈልጋል። ኢየሱስ አያሳፍርም። እንኳን አይደለም የእግዚአብሔር ልጅ ክርስቶስ ኢየሱስ ሰው ስለ ቆሻሻ ምናምንቴ ስለሆነ ነገር ሲናገር አያፍርም። ምንም ጥቅም ለማይሰጥ ለሰዎችም ይሁን ለራሳችን ክብር የማይሰጥ ነገር ሰዎች ሲናገሩ አያፍሩበትም። የእግዚአብሔር ልጅማ ስለ እኔና ስለ እናንተ በመስቀል ላይ የሞተ እኔን ፈልጎ አንተን ፈልጎ ከሰማይ የወረደ የእግዚአብሔር ልጅ ስለ እሱ እንዴት ይታፈራል? አንዳንዶች ስለ ኢየሱስ ለመናገር ያፍራሉ። ምክንያቱም ኢየሱስን አምናለሁ ካልህ እንዴት በቃ አንተ በቃ የአባትና የእናትን ሃይማኖት ትተህ እንዴት አድርገህ ነው ደግሞ ኢየሱስ ኢየሱስ የምትለው ይላል። የኔና የእናንተ አባትና እናት እምነት ምን ነበረ? በመሰረቱ እግዚአብሔር ነበር የሚያመልኩ። እግዚአብሔር የሚያመልኩ ከሆነ ኢየሱስ ኢየሱስ ማለታችን አያሳፍርም። እግዚአብሔርን ካልሆነ የሚያመልኩት ከአሁን በፊት ሌላ ክፉ ነገር ነበር የሚያመልኩት ማለት ነው። ያ ነው የሚያሳፍረው። ያ ነው ልናፍርበት የሚያስፈልገው እንጂ ኢየሱስ አይደለም። ስለዚህ ይሄ ሰው ወጣና ያወራ ጀመር ይላል። ስለማን? ስለ ኢየሱስ። ስለ ራሱ አይደለም የሚያወራው፣ ስለ ኢየሱስ፣ ስለ አዳነው ኢየሱስ፣ ስለፈወሰው ኢየሱስ፣ ስለደረሰለት ኢየሱስ፣ ሰው ስላደረገው ኢየሱስ ያወራ ጀመር። ከዚያ በኋላ የሰሙት ሁሉ ነው የሚለው ተደነቁ። ጌታ ይባረክ። ሰዎች እግዚአብሔር አምላካችን በሕይወታችን የሰራውን ነገር ሲሰሙ ይደነቃሉ። በእውነት ነው የምላችሁ።
የእኔና የእናንተን ስራ በመስማት አይደለም የሚደነቁ፣ የእግዚአብሔርን ስራ፣ እሱ በሕይወታችን የሰራው፣ እንዴት ከጨለማ እንዳወጣን፣ እንዴት ቀንበራችን እንደሰበረ፣ እንዴት ኃጢአታችን ከኛ እንዳነሳ፣ እንዴት አድርጎ ሕይወታችን እንደለወጠ፣ ኑሯችንን እንዳስተካከለ፣ መንገዳችንን እንዳቀና ለሰዎች ብንናገር ሰዎች ይደነቃሉ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ።
ስሙን ከፍ እያደረግን ጌታችንን እናምልከው፣
በጌታችን በኢየሱስ ክርስቶስ ስም አሜን።
በደስታ እየዘመርን።